ሰላም ጤና ስጥልን የተወደዳችሁ ተመልካቾች፣ እንደምናላችሁ። ጣፋጭ ወግ የተሰኘ ፕሮግራሜን ይዤላችሁ ቀርቤያለሁኝ። በዛሬው ዕለት ለውይይት ወይንም ለጭውውት ለቃለ መጠይቅ እዚህ የጋበዝኩት ሰው እንግዲህ ጣፋጭ ወግ የሚለውን ትንሽ ምናልባት ጎምዘዝ ያለ ነገሮችን ልታዳምጡበት ትችላላችሁ። እጅግ የተከበሩ የምክር ቤት አባል ዶክተር ሲሳይ መንግስቴን ነው ይዤላችሁ የቀረብኩት። ዶክተር፣ እንኳን ደህና መጣህ።
እንኳን ደህና ቆየሽ አስቴር።
እንግዲህ ጣፋጭ ነገር የሚገኘው መረር ያለውን ነገር ኮስተር ብሎ መውሰድ ሲቻል ነው አይደለም?
እውነት ነው። ያው ጣፋጭ የሚለየውም መረር ያለ ነገር መኖሩ ሲታወቅ ነው።
አዎ፣ እንጂ ዝም ብሎ በባዶ ሜዳ ጣፋጭ ከየት ይመጣል?
ያ ንጽጽር ከሌለው እያንዳንዱ ነገር የራሱ ውስንነት ይኖረዋል።
አዎ። ዶክተር፣ በአሁን ሰዓት በአዲስ አበባ ዩኒቨርሲቲ እያስተማርክ ነው ያለው። ስላንተ ብዙ ነገር እንዳልናገር ያው እንግዲህ ባለፉት 4-5 ዓመታት ከዛም በፊት በጣም ሚዲያ ላይ በርካታ ነገሮችን በማቅረብ ሀሳብህን በመግለጽ ብዙዎች ያውቁሃል። ስለዚህ ስራ ያቀልልኛል ማለት ነው ዶክተር ማን ነው የሚለውን።
አዎ፣ በተወሰነ ያቀልልሽ ይሆናል። ግን እንደው ለማያውቅ ድንገት ገብቶ የሚያይ ሰው ይኖራል።
እሺ።
በዛ ምክንያት ራሴን መግለጽ ይኖርብኝ ይሆናል። ሲሳይ መንግስቴ ነው የሚባለው። በአዲስ አበባ ዩኒቨርሲቲ የሰብአዊ መብትና ፌዴራሊዝም መምህርና ተመራማሪ ነኝ። እንዳልሽው የአዲስ አበባ ምክር ቤት አባል ሆኜ ደግሞ ባለፈው አንድ ዓመት እየተሳተፍኩ ነው። እንግዲህ በሚዲያዎች በተለያየ መልኩ እታያለሁ ወይም ሀሳቤን አቀርባለሁ። በህትመት ሚዲያዎች መጣጥፎችን በጋዜጣ መጽሔት ላይ እጽፋለሁ። በቴሌቪዥን በዩቱብ ቻናሎችም እንደዚሁ ሀሳቤን ስጠየቅ እንዳካፍል የምገልጽበት እድሉ አለ። መጽሐፍት ጽፌያለሁ። አንድ ሶስት መጽሐፍቶችን ጽፌያለሁ። ቀደም ሲል በራያ ሕዝብ ዙሪያ የሚያተኩር ነበረ። ሁለተኛው በሴራ የተፈተነች ሕይወት የሚል መጽሐፍ፣ ሶስተኛውና አሁን በቅርቡ የወጣው የኢህአዴግ ሸፍጦች የሚል የባለፉት 30 ዓመታት ኢህአዴግ በኢትዮጵያ ሕዝብና እንደ ሀገር በኢትዮጵያ ላይ የሰራቸውን ሸፍጦች የሚያጋልጥ እና ወዴት መሄድ አለብን የሚለውን የመፍትሄ ሀሳብ የሚጠቁም መጽሐፍ ጽፌያለሁ። እንግዲህ በዚህ መልክ ነው እኔን መግለጽ የሚቻለው።
አዎ፣ የሚገርመው ነገር እኔ ስለ አዲስ አበባ ዩኒቨርሲቲ መምህርነት ንገረኝ ብዬ ቀጥሎ ወደ መጽሐፎች ልመጣ ነበረ። ስለዚህ አንተ በደንብ አድርገህ አሳጥረህ ገልጽህልኛል እና በጣም ነው የማመሰግነው። በነገራችን ላይ ያለውን የሰጠ ንፉግ አይባልም። እንደገና በምትሰጥበት ሀሳብ ደረጃ ልክ ደግሞ ለሀገር ያለህ አስተዋጽኦ፣ ለሕዝብ ያለህን ፍቅርና ተቆርቋሪነት የሚያሳይ ነገር ነው እና ብዙዎቻችን በፊት ጀምሮ በሀሳቦችህ ተመሳሳይ ኢትዮጵያ ከፍ ብላ እንድትታይ፣ ኢትዮጵያ የሁሉም ዜጎች በእኩልነት የሚኖሩባት ሀገር እንድትሆን፣ ዲሞክራሲ የሰፈነባት ሀገር እንድትሆን ከመሻት የተነሳ በጣም በርካታ ሀሳቦችን ስትሰጥ ነው የከረምከው። እንደውም ባለፈው ጊዜ እኛ ትንሽ የደነገጥነው የብልጽግና ተወዳዳሪ ሆነ ስናይህ እንዴ እንዴት ብለን ነበረ ብዙዎቻችን። የብልጽግና አባል ሳትሆን የብልጽግና ተወዳዳሪ ሆነ ብልጽግና ምረጡ ብለህ እንዴት ልትመረጥ ቻልክ? እስቲ ንገረኝ እሱን።
አዎ፣ ብዙ ሰው በዚህ መልክ ይገረማል። የሚከፉም ነበሩ። በጊዜው ራሴን ሳስተዋውቅ የእጩ ተወዳዳሪ ሁኜ መመዝገቤን ካረጋገጥኩ በኋላ በፌስቡክ ገጼ ላይ ያው ተወዳዳሪ ሁኜ ቀርቤያለሁ ብልጽግናን ወክዬ። ስለዚህ በመምረጥም በማስመረጥም ወዳጅ ዘመዶቼ፣ ደጋፊዎቼ፣ አድናቂዎቼ አስተዋጽኦ አድርጉ ብዬ መልእክት ሳስተላልፍ እንዴት የሚል ጥያቄ ነበር የተነሳው። እስካሁን እኛ የምናውቅህ ብልጽግናንም ይሁን ከሱ በፊት የነበረው ኢህአዴግን በመተቸት ነው፣ ጠንከር ያለ መረር ያለ ሀሳቦችን በማቅረብ ነው እና አሁን ምን ነካ፣ ምን አቀመሱህ እና ከነሱ ጋር ተጠጋ የሚል ነበር። የእኔ ዋና ዓላማ የነበረው አንደኛ ባለፉት 10 ዓመታት አዲስ አበባ ዩኒቨርሲቲ እያስተማርኩ ጎን ለጎን እንዳልኩሽ የነበረውን ስርዓት በማጋለጥ ነው የምታወቀው፣ በፊት ለፊት በመድረክም በሚዲያዎችም። ያን የሚያውቅ ሰው አሁን በአንድ ጊዜ ከብልጽግና ጋር ተቀራርቦ ለመስራት የሚያስችል ምን ሁኔታ ተፈጠረ የሚል ነበር እና የብልጽግና አመራሮች ሲጠይቁኝ እነሱ ደፍረው ጠየቁኝ። ያኔ ሀሳብ ልዩነት እንዳለኝ ያውቃሉ፣ ጠንከር ያለ ትችት እንደምተቻቸው ያውቃሉና ያን ግምት ውስጥ አስገብተው ሲጠይቁኝ ምን ፈልጋችሁ ነው የሚል ጥያቄ ነበር ያነሳሁላቸው እና የእነሱም ሀሳብ የነበረው አንተን ብቻ ሳይሆን ሌሎችንም ለየት ያለ ሀሳብ ያላቸውን ሰዎች ምክር ቤቱ ላይ ማየት እንፈልጋለን፣ እንዲኖሩ ሀሳባቸው እንዲገልጹ እድል መስጠት እንፈልጋለን እና እባክህ ለዚህ ፈቃደኛ ሆነህ እኛን ወክለህ ተወዳደር የሚል ነበር። እንግዲህ ዓላማው ግልጽ ነበር። አንዱ ጥሩ ነው፣ በቀናነት ካየሽው የተለየ ሀሳብም ማስተናገድ የሚችልበት ሁኔታ፣ አዲስ ሀሳብ አዲስ ምዕራፍ እየከፈቱ ነው የሚል መልእክት የሚያስተላልፍ ነው። ሁለተኛው እዛ ስትገቢ ምናልባት መተቸቱን ወይም ጠንከር ያለ ሂስ ማቅረቡን ይቀንስልናል የሚል እሳቤም ተይዞ ሊሆን ይችላል። ግን የኔ አቋም የነበረው ወዲያውኑ ነው በግልጽ የነገርኳቸው፣ ሀሳቤን በነፃነት መግለጼን አላቆምም። አንድ ሁለተኛ፣ እኔ አሁን የብልጽግና አባል አይደለሁም። በቀጣይም ምክር ቤት ስለገባሁ ብቻ የብልጽግና አባል ይሆናል ብላችሁ የምታስቡ ከሆነ እሱን እርሶት ነበር ያልኳቸው። በውጭ ሆኖ ዞሮ ዞሮ ከምጎነታተላቸው ወይም ከምጨቀጭቃቸው እዛ ውስጥ ሆኜ ሀሳብ እንዳካፍላቸው እነሱም ደግሞ ያላቸውን ሀሳብ እንዲያካፍሉኝ ፍላጎት እንዳላቸው ስለገለጹልኝ ነው የተስማማሁት። ስለዚህ በመስማማቴ የተደሰተም ሰው አለ፣ በመስማማቴ የተከፋም ሰው አለ። እንደውም መሀል ላይ ትንሽ የሆነ የነበረው ነገር በጣም የማያስደስት ስለነበረ ወይም የሚያስከፋ ስለነበር ከእጩነት ራሴን ላገል ሁሉ ሀሳብ አንስቼ ነበር እና ብዙዎቹ ነው መውጣትማ የለብህም እዛ ሆነህ ታገል የሚል ሀሳብ መጣ። አንዳንዶቹ ደግሞ ድሮ መግባቴን ያልፈለጉት ድሮም አላግባብ ነው የገባኸው ውጣ የሚል ክርክርና አስተያየቶች ነበሩ። በኋላ መዛዝኜ ነገሮችን አይቼ ከምወጣ እዛው ሁኜ ብታገል ይሻላል፣ የህዝብ ድምፅ ቢያንስ ድምፅ ለሌላቸው ድምፅ መሆን እችላለሁ። እኔና እኔን መሰል ሰዎች ጋር ሁነን እዛው ፊት ለፊት እየታገልናቸው እየተጋፈጥናቸው እንዲያስተካክሉ እድል እንስጥ፣ እኛም መድረኩን እንጠቀምበት የሚል እምነት ይዤ ነው የገባሁት።
ያንን ይዘህ በመግባት እንግዲህ ዛሬ በእኔና በአንተ መካከል ግልጽ ልዩነት አለ። አሁን ለምሳሌ አንተ ያለመከሰስ መብትህን ይዘህ ነው ይህን ውይይት እያካሄድን ያለ ነው። እኛ ደግሞ እንደዚህ ፓርቲ ውስጥ ገብተን አንወዳደርም፣ ውጭ ሆነን ሀሳባችንን በነፃነት መግለጻችንን እንቀጥላለን ብለን ያው ምልህ በነፃነት ያው አንጻራዊ ነው። Reservation ኑ መሳቀቁ ምኑ እንዳለ አሁን especially ኢትዮጵያ የሁላችንም ሀገር ነች አይደለም? እና የሁላችንም እናት ነች። የሚታይ ያፈጠጠ ትልቅ ችግር ውስጥ ሆና ዝም ማለት ራሱ የማይቻልበት ሁኔታ ነው ያለው። በሀገር ጉዳይ ላይ እንደዚህ አይነት ነገሮች ሲፈጸሙ ዝም ብሎ መቆየት ማለት ነው። ግን አሁን ገብተህ ውስጥ እንደ በፊቱ የልብህን የምትናገር ሰው ሆነህ ቀጥተኛና ፊት ለፊት የሆኑ ጥያቄዎችን ስታቀርብ አዎ እንደዚህ አይነት ሰዎችን በመካከል መኖራቸው እኮ በጣም አሪፍ ነው። Especially እንደ አዲስ አበባ ሕዝብ ነዋሪነት የአዲስ አበባ ሕዝብ ትልቅ ሕዝብ ነው። የራሱ የሆነ ማንነት ያለው ሕዝብ ነው። በሀገር ጉዳይ ላይ ግን ባይተዋር፣ በፖለቲካ ውሳኔ ላይ በተለይማ በቃ ምንም የሚጠይቅለትም የሚከራከርለትም እንደሌለ፣ እንደገና የአዲስ አበባን ጉዳይ አንስቶ መጠየቅና መናገር ራሱ ልክ የተለየ ጥላቻ እንዳለብህ ተደርጎ የሚወሰድበት ሁኔታ ነገር አለ እና በዚህ መሀል የእናንተን voice መስማታችን በጣም የሚያበረታታና ትልቅ ነገር ነው። አሁን በቅርቡ በከተማ ውስጥ ከክቡር ከንቲባዋ ጋር በተደረገ ውይይት ላይ ያነሱት ጠንካራ ሀሳብ ነበረ። ያንን ሀሳብ ሲያነሱ ምላሽ አገኛለሁ ብሎ ነበር። ምላሽስ አግኝተዋል?
አዎ፣ እንዳልኩሽ እንግዲህ አንደኛ ካለመናገር ደጃዝማችነት ይቀራል የሚል የአባቶቻችን አባባል አለ። በመናገር የምታገኘው ነገር አለ፣ በመናገርሽ የምታጭው ነገር አለ። ዋጋም አንዳንድ ጊዜ ዋጋም ያስከፍላል። ስለዚህ ይህን ታሳቢ ያደረጉና ደግሞ ዝምታ ወርቅ ነው የሚል ደግሞ ሌላ አባባል አለ። ሁለቱንም ሚዛን መጠበቅ ያስፈልጋል። ዝምታ ወርቅ ነው ብሎ ሁልጊዜ ዝም ማለት ጥሩ አይደለም። በተለይ ሕዝብን ወክለሽ የሆነ ትልቅ ስራ የሚሰራበት ቦታ ላይ ስትገኝ የሕዝቡን ስሜት፣ የሕዝቡን ፍላጎት እና ወቅታዊ ችግር ነው ማሰብ ያለብሽ እንጂ የግልሽን ምቾት ወይም ችግር አይደለም። ስለዚህ በመናገሬ ወይም አፍ አውጥቼ ጥያቄም አስተያየትን በመስጠቴ አንደኛ እነሱም ይጠቀማሉ። በሁለት መልኩ ካለማወቅ ከሆነ እንዲያውቁ ይረዳቸዋል። እያወቁም እንዲሁ በብልጣብልጥነት ዝም ብለው ሰው መቼም አያውቅም ያን ያህል አይገነዘብም ብለውም ከነበረ ተነቅቶብናል እንዲሉ ያደርጋቸዋል። በሁለቱም መልኩ ዞሮ ዞሮ የቃጭል እንትን ነገር ማሰማት፣ ማንቂያ ደወል ነገር ማስተላለፍ ዋናው ዓላማ ተደርጎ ሊወሰድ ይችላል። ከዛ በኋላ የሚሰጡት መልስ እነሱ ለእኔ ሁለተኛ እንትን ነው። እንዳልኩሽ ቀደም ሲል ለምሳሌ በትህነግ ነው የምለው እኔ ብዙ ጊዜ ህወሓት በነበረበት ጊዜ።
እንደውም እርስዎ ኖት መጀመሪያ ይሄንን ትህነግ
ትህነግ እያልኩ በቀጣይነት ስጠቀም የነበረው፣ ምክንያቱም በእንግሊዝኛ ሲሆን TPLF ትያለሽ፣ በትግርኛ ሲሆን ህወሓት ትያለሽ፣ በአማርኛ ደግሞ የለውም ነበር።
የለውም ነበር።
አይፈልጉም እነሱም በዛ እንዲጠራና ትህነግ የሚለውን በትክክለኛ ስያሜው አማርኛ እንትኑ የትግራይ ህዝብ ነጻነት ግንባር የሚል ነው። ያን ስታገል በራሳቸው መድረክ ጭምር እታገላቸው ነበር። ለምሳሌ አይጋ ፎረም የሚባል website ነበራቸው እና እነሱ ላይ article ኦችን እጽፍ ነበር እና ጠንከር ብዬ ተቻቸው ነበር። እነሱ ለሚሰጡት አድበስባሽ የሆነ ምላሽ እያጋለጥኩ እጽፍ ነበር። በኋላ ላይ ጠንከር እያደረኩ ሲሄድ decline አደረጉ ወይም አናትምም ማለት ጀመሩ። የትግራይ ኦንላይን የሚባል እንደዚሁ website ነበራቸው። እሱም ላይ በመጻፍ ያላቸውን ጉድ አጋልጥ ነበር። ያን ማድረግ የነበረው ምንድን ነው? የእነሱ ካድሬዎች እንዲያነቡት ነው። የእነሱ ከፍተኛ አመራሮችም ጭምር አንብበው ሊማሩ የሚችሉ ከሆነ፣ ተነቅቶብናል የሚሉ ከሆነ ያ እንዲገነዘቡ ለማድረግ ነበር። በእርግጥም ደግሞ ተሳክቶልኝ ነበር። ብዙዎቹ ሚኒስትሮች፣ ከፍተኛ አመራሮች በዛ article እናውቅህ ነበር፣ እናነብህ ነበር እኮ፣ በዛ ላይ ጠንከር ያሉ ሀሳቦች ታነሳ ነበር ይሉኛል በሆነ አጋጣሚ ስንገናኝና ያው እንዲያነቡ እንትን prescribed የሆነ website ነበር። በተለይ አይጋ ፎረም ሁሉም የኢህአዴግ ካድሬዎች ጠዋት ሲገቡ እሱን አንብበው እንዲገቡ ነበር። ወደ ስራ ከመጀመራቸው በፊት እንዲያነቡ ነበር የሚመከሩት፣ ትዕዛዝም ጭምር ነበር። እኔ ያን አውቅ ስለነበረ ያን እጠቀም ነበር። በኋላ ትግራይ ኦንላይንም አይጋ ፎረምም አናትምም ማለት ጀመሩ። ከዛ ተውት ብዬ በራሴ ጠንከር እያለ መረር እያለ ሲመጣ ትንሽ ጎመዘዛቸው መሰለኝና ለመዋጥ ሲቸገሩ እንደዛ decline ማድረግ ሲጀምሩ ሳይ እኔም በፌስቡክ ገጼ ላይ አጠር አጠር እያረኩ ማቅረብ ጀመርኩ። ከዛ በግል ጋዜጣዎች፣ መጽሔቶች ላይ እየላኩ እየታተመ ይወጣ ነበር እና ከዛ በለየለት ጠላትነት ፈረጁኝ። በቃ ሲሳይማ የእኛ ጠላት ነው የሚል ነገር ያዙ። የመጀመሪያው መጽሐፌን እንደውም አግተውት ነበር በደህንነቱ መስሪያ ቤት አማካኝነት እንዳይሰራጭ ከአከፋፋዩ ወሰዱ።
ርዕሱ ምን ነበረ?
የራያ ሕዝብ የማንነት ጥያቄና የመንግስታት ምላሽ የሚል ነበር እና
እስካሁን ድረስ ያልተመለሰ ጥያቄ።
ያልተመለሰ ጥያቄ አሁንም ድረስ እንደተያዘ ወይም ደህንነቱ መስሪያ ቤት ውስጥ እንደታፈነ ነው እና አሁንም ጥያቄው የህዝቡ አልተመለሰም፣ መጽሐፉም እንደታፈነ ነው። እስከዚያ ድረስ ነበር የሄደው። አሁንም ይሄን ጥያቄ ሳነሳ አንደኛ ራሳቸው በሚተዳደሩበት ህግ ነው። ሌላ እኮ ከየትም አላመጣሁትም። የነበር ባለፉት 20 ዓመት ስራ ላይ የዋለ ቻርተር ነው። ስለዚህ የዚህን ቻርተር አንቀጾች ጠቅሼ አንስቼ እየሆነ ያለው ነገር ከዚህ አንጻር እንዴት ይመዘናል፣ ይህን መስተካከል አለበት፣ ትክክል ያልሆነ ነገር ወዴት ነው የሚወስደን የሚል ነው። ስለዚህ ምላሻቸው በአዎንታዊ መልኩ የምታየው በተወሰነ የመገንዘብና አዎ እውነት ነው፣ ህግና ስርዓት ማክበር አለብን፣ ማስከበር አለብን፣ ከዛ አንጻር ልናደርገው የሚገባ ነገር ካለ እናያለን ራሳችንን የሚል ምላሽ ሰጥተዋል። ሁለተኛው እንደተለመደው ይሄ around the bush የሚሉት በእንግሊዝኛው አለ አይደለ፣ ዙሪያ ጥምጥም የመሄድ ነገር፣ ጥያቄውን በቀጥታ ከመመለስ ይልቅ ሌሎች ማብራሪያዎች፣ ሌሎች sensitive እንዲሆን አድርጎ የማቅረብ፣ ለምሳሌ የአዲስ አበባ ውስጥ ባሉ ትምህርት ቤቶች፣ በተለይ የመንግስት ትምህርት ቤቶች ላይ የኦሮሚያ መዝሙርና ሰንደቅ ዓላማ እንዲውለበለብና እንዲዘመር የተደረገበት መንገድ ሕግና ስርዓትን የተከተለ አይደለም። ለግጭት እና ሰላም ለማወክ በር ይከፍታል። ስለዚህ ለምንድን ነው በስርዓቱ የማይሆነው ነው የእኔ ጥያቄ።
የሚሆንም ከሆነ
የሚሆንም ከሆነ መሆኑ ትክክልም ይሁን አይሁን እሱ ሊያከራክር ይችላል። እኔ ችግር የለብኝም። ለምሳሌ የኦሮሚያ ተወላጅ የሆኑ፣ ኦሮምኛ ቋንቋ ተናጋሪ የሆኑ የአዲስ አበባ ነዋሪዎች ኦሮምኛ ቋንቋ ቢማሩ እኔ እነሱ ብቻ ሳይሆን ሌላውም በሕግና ስርዓት ሆኖ አዲስ አበባ የሚኖር ሰው፣ የአዲስ አበባ ነዋሪ ኦሮምኛ እንደ ሁለተኛ ቋንቋ አድርጎ ቢማረው፣ ቢሰራበት እና ቢጠቀምበት የተሻለ ጥቅም ያገኛል፣ የመግባባት እድሉን ያሰፋል እንጂ የሚያጣው ነገር የለም። ይሄን በነገራችን ላይ በድፍረት ጽፌያለሁ። ከዚህ በፊት ጉለሌ ፖስት የምትል መጽሔት ነበረች ታስታውሽ ከሆነ፣ እነ በኦኤምኤን ስር ይመስለኛል እነ ኦቦ ጃዋር የሚያሳትሙት እና ለእነሱም ጽሁፍ እልክ ነበረ። ማለት ጋበዙኝ፣ እስኪ ጽሁፍ ጻፍ ምናምን አሉኝና ጻፍ። ከዛ ቀጠልኩበት። ሾህን በሾህ ትህነግን በደንብ ያጋለጥኩበት አንዱ መጽሔት ጉለሌ ፖስት ነበረ። እዛ ላይ አንዱ article ኤ የኦሮምኛ ቋንቋ በሀገር ደረጃ የሚሆን በአዲስ አበባ ደረጃ ሁለተኛ ቋንቋ ሆኖ ቢያገለግል የሚያስገኘው ጥቅም ብዬ ከህግም አኳያ፣ ከፌዴራል ስርዓት አደረጃጀት አንጻር፣ ከማህበረሰባዊ ግንኙነት ጋር የተያያዘ ጠቀሜታዎቹን በሰፊው ተንትኛለሁ። አንድ ሁለት ሶስት ብዬ። ስለዚህ እኔ ከኦሮምኛ ቋንቋ ጋር ይሁን ከኦሮሞ ህዝብ ጋር የተለየ ቅሬታ፣ ጥላቻ የለኝም። በነገራችን ላይ የራያ ህዝብ አንዱ ጥያቄና እዛ መጽሐፍ ላይ ጎልቶ ከተነሳው ጉዳይ የራያ ኦሮሞዎች መብት ነበረ። ስለዚህ የራያ ኦሮሞዎችን ያስተዋወቅኳቸው እኔ ነኝ። በቁጥራቸው አሁን ከ10,000 አይበልጡም። ቀደም ሲል በርከት ያሉ ነበሩ። ግን በመጽሐፌ አማካይነት፣ በመጣጥፎች አማካይነት፣ በተለያዩ ሚዲያዎች ስለ ራያ ህዝብ መብት ሳነሳ ቢያንስ ራያ ውስጥ የራያ ኦሮሞዎች አሉ እያልኩ በማንሳት በብዙዎች የኦሮሞ አክቲቪስቶች ወይም ፖለቲከኞች እና ምሁራን ዘንድ እንደው የምታወቀው አንተ እኮ የራያ ኦሮሞዎችን በማስተዋወቅ ረገድ የነበረህ ሚና ከፍተኛ ነው ብለው በአዎንታዊ መልኩ ያዩ ነበር። ዛሬ ወደ እነሱ ሲመጣ አንዱ ችግር አየሽ፣ ብሔር ተኮር ፖለቲካ ትልቁ በሽታ
ስለሱ እያሰብኩኝ ነበር። አሁን ሁል ጊዜ ማለት ያለብን ዋና ችግር ለዚህ አይነት ኢትዮጵያ ለዚህ አይነት የከፋ ችግር የዳረጋት የብሔር ተኮር ፖለቲካ ነው እና የለውጡ አመራሮችንም ሆነ የለውጡን እሳቤ ሁላችንም ደግፈን ወደፊት ይወጣ ነው የነበረው ህገ መንግስቱ መሻሻል እንዳለበት እና እንደውም ሊለያዩን የሚችሉ ሊከፋፍሉን የሚችሉ ነገሮች በህግ እንደሚዳኙ ወደፊት እንደሚቀየር ነበር የሚነገረን። አዲስ አበባ ደግሞ እንደ አዲስ አበባ በቻርተር የምትተዳደር ከተማ ነች አይደለ? እሳቸው የጠቀሱት ህገ መንግስት አሁን የየትኛው ህገ መንግስት ላይ ነው ያለው? ዋናው ህገ መንግስት ላይ የለም አይደለ? እና የየትኛው ህገ መንግስት ላይ ነው ኦፒዲኦ ማለት አሁን በአሁን ሰዓት አለ ወይ? ምክንያቱም ብልጽግና አንድ ፓርቲ ሲሆን ራሱ ብልጽግና ውስጥ እነዚህ የደቡብ፣ የአማራ፣ የኦሮሞ ፓርቲዎች ወደ አንድ ፓርቲ መጥተው ነው አይደለ? ስለዚህ የእነሱስ በፊት የነበረውሳ ህገ መንግስት ወይንም አለ ወይ? እንደዚህ የታጨቀ ነገር ነው ያለው። Problem ኡ ተንተና አድርጎ ለማብራራትም በስነ ስርዓት ህግ ላይ ተንተርሰን መሆን አለበት አይደለ?
እውነት ነው። አንዱ እንደውም አሁን በቅርቡ ያሳተምኩት ያልኩሽ መጽሐፍ ላይ የኢህአዴግ ሸፍጦች የሚለው አንዱ የሚያነሳው አንደኛ የፌዴራሉ ህገ መንግስት ብቻ ሳይሆን የክልል ህገ መንግስታትም መሻሻል ወይም መከለስ አለባቸው ሙሉ በሙሉ እንዲሁ በቀላሉ ተሻሽለው የሚቀሩ አይነት አሉ። ብዙ ከፋፋይ ባህሪ ስላላቸው ለኢትዮጵያዊ ዜጋ ቦታ አይሰጡም። ውህድ ማንነት ላላቸው እኛ ኢትዮጵያዊ እንጂ የዚህኛው ብሔር ወይም የዛኛው ብሔረሰብ አባል ነን ማለት የማይፈልጉ ወገኖች በተለይ እንደ አዲስ አበባ ስትመጭ አብዛኛው ሰው እንዲህ አይነት ባህሪ ነው ያለው። ስለዚህ ይህን ህዝብ ወደ ጎን ያለ ወይም ህልውናውን የካደ ነው አይነት መልእክት አለው። እሱም በዝርዝር የህገ መንግስቱ መሻሻል አስፈላጊነት በሚል ርዕስ አንድ ምዕራፍ ሰጥቼዋለሁ። የብሔር ተኮር ፖለቲካችን ያመጣብን ጣጣ እዛ ላይ በግጭት መልክ የሚገለጽ የብሔረሰቦች መብት እንዴት እንደሚጨፈለቅ በየክልሉ እሱም በሚያሳይ መልኩ፣ ስለዚህ ይሄ ቶሎ መፍትሄ ሊያገኝ እንደሚገባ የመፍትሄ ሀሳቦችም የጠቆምኩበት ነው። ወደዚህኛው እንትን ስትመጭ አዲስ አበባ በዋነኛነት በፌዴራሉ ህገ መንግስት አንቀጽ 49 መሰረት የፌዴራል ተጠሪነቷ ለፌዴራል መንግስት እንደሆነ ይገልጻል። የአዲስ አበባ ራሱን በራሱ የማስተዳደር ሙሉ ስልጣን እንዳለው የአዲስ አበባ ህዝብ እሱን ይገልጻል። የፌዴራሉ ዋና ከተማ ሆና እንደምታገለግል ያስቀምጣል። ከዛ ባሻገር ከኦሮሚያ ክልል ጋር ጉርብትናም ስላለ አዲስ አበባ በኦሮሚያ ክልል ውስጥ ስለሚገኝ፣ መሀል ላይ ስለሚገኝ፣ ከአስተዳደራዊ ሁኔታዎች ከአንዳንድ የተፈጥሮ ሀብት አጠቃቀም ጋር ተያይዞ የአገልግሎት ጋር የተያያዙ ነገሮች የልዩ ጥቅም ለኦሮሚያ ክልል ወይም ህዝብ ይከበራል ይላል። በቃ ግንኙነቱ ይሄ ነው። ከዚህ ያለፈ በፌዴራሉ ህገ መንግስት ላይ አዲስ አበባ የኦሮሚያ ክልል ከተማ ነች ሊል አይችልም። የለም፣ እንደሱ የሚል ሀሳብ የለም፣ ሊልም አይችልም። ምክንያቱም የክልል ከተሞችን የሚወስኑት የክልል ምክር ቤቶች ናቸው። በክልል ህገ መንግስቶች አማካይነት ነው ያ የሚወሰነው እና በዚህ መሰረት የኦሮሚያ ክልል ህገ መንግስት ቀደም ሲል የወጣው እና በኋላም ተሻሽሎ ስራ ላይ ያለው የኦሮሚያ ክልል ዋና ከተማ አዳማ ነው ነው የሚለው። ነገር ግን ታስታውሽ ከሆነ ምርጫ 97ን ተከትሎ አዲስ አበባን ቅንጅት አሸንፎ ነበረ። ያን ተከትሎ በርካታ የማሻሻያ ስራዎች የፌዴራል መንግስት ቶሎ ወስዷል። ከወሰዳቸው ማሻሻያ እርምጃዎች አንዱ በወቅቱ የነበረው ኦህዴድ ስራ አስፈጻሚ ተሰብስቦ የኦሮሚያ ክልል ዋና ከተማ ከአዳማ ወደ አዲስ አበባ የተመለሰ መሆኑን ያወጀበት፣ በኋላም በህጋዊ መንገድ ተከትሎ የክልሉ ምክር ቤት የማሻሻያ ስራ የሰራበትና አዲስ አበባ የኦሮሚያ ክልል ዋና ከተማ መሆኗ እንድታገለግል የተወሰነበት ነው።
ሌላኛው የአዲስ አበባ ፖሊስ ኮሚሽን ወደ ፌዴራል ፖሊስ ኮሚሽን ተጠሪ እንዲሆን ሕግ የወጣበት ሁኔታ ነበረ።
እስካሁን ድረስ ተመልሰናል ብለው ነበር እንደውም መጀመሪያ ላይ አይደለ?
እስካሁን ድረስ መልስ ያላገኘ የትራንስፖርት፣ የገቢዎች እነዚህ ሁሉ ወደ ፌዴራል ተወስደው ነበር። ኋላ ብዙም ጫና አይፈጥሩም ተብሎ በሂደት የትራንስፖርት ቢሮና የገቢዎች ቢሮ ስራውን ሙሉ በሙሉ የአዲስ አበባን ስራ እንዲሰራ የገቢዎች ቢሮና የትራንስፖርት ሚኒስቴር መልሶ ወደ አዲስ አበባ የሰጠበት ሁኔታ አለ። ፖሊስ ግን አሁንም በፌዴራሉ መንግስት እንዲቆይ ነው የተደረገው። እሱ ብቻ አይደለም። ለምሳሌ የድሮ ውልና ማስረጃ የሚባል መስሪያ ቤት ታውቂያለሽ? በጣም የለውጥ ሐዋርያ ሆኖ ተሸላሚ የነበረ በብዙ መልኩ፣ በኋላ የሰነዶች የማረጋገጫና ምዝገባ ኤጀንሲ የተባለው ነው።
ተሸላሚ የነበረ።
እሱ አሁን የአዲስ አበባ ነው የነበረው፣ ተጠሪነቱ ለአዲስ አበባ ነው የነበረው። ገቢውም ለአዲስ አበባ በሚያስገኝ መልኩ ነበር ሲሰራ የነበረው እና ኋላ ላይ እሱ ሰነድም ስለሚይዝ፣ ስለሚያረጋግጥ፣ ገቢም ስለሚያስገኝ እንደዚሁ የአዲስ አበባ ያኔ በቅንጅት የሚመራ ከሆነ አዲስ አበባ ለማዳከም ስለተፈለገ የውልና ማስረጃንም ለፍትህ ሚኒስቴር ተጠሪ እንዲሆን ተደርጎ የተወሰደበት ሁኔታ አለ። አሁን እሱም አልተመለሰም እና እነዚህ ነገሮች የአዲስ አበባ ከተማ መስተዳድር ማሰብ መቻል አለበት። አሁን የሰነዶች ማረጋገጫና ምዝገባ ኤጀንሲም በአዲስ አበባ ደረጃ ያለውን ወደ አዲስ አበባ ከተማ አስተዳደር ተጠሪነቱ መመለስ አለበት። የድሬዳዋ እዛ ለድሬዳዋ ሊሆን ይችላል። የፌዴራል ፍትህ ሚኒስቴርም ሆነ ወይም በአጠቃላይ የፌዴራል ተቋማት ሁሉንም ክልሎች ሊያገለግሉ በሚችሉ መልኩ ነው ራሳቸውን ማደራጀት ያለባቸው፣ ማዘጋጀት ያለባቸው። አንዳንዶቹ የፌዴራል መስሪያ ቤቶች ለአዲስ አበባና ለድሬዳዋ የተፈጠሩ አይነት ይመስላሉ እና እንደዛ መሆን የለበትም። በዚህ ምክንያት የተፈጠረ ክፍተት አለ። ስለዚህ የአዲስ አበባ የኦሮሚያ ዋና ከተማ ነች፣ ህገ መንግስታችንም ይህን ይላል፣ ባለፉት 30 ዓመታትም በዛ መልክ የቆየ ነው የሚል ምላሽ ዝም ብሎ ከስሜት የመጣ ነው እንጂ አዎ እውነት ነው። ባለፉት 30 ዓመታት አዲስ አበባ የኦሮሚያ ክልል ዋና ከተማ ሆና አገልግላለች። በተግባርም በክልሉ ህገ መንግስት እንጂ በፌዴራሉ ህገ መንግስት አይደለም። እሱም መለየት ነበረባቸው። እንግዲህ ምናልባት አንዳንዴ ያው በስሜት መልስ ሲሰጥ ሙሉ በሙሉ ጥያቄውን መረዳት መገንዘብ ላይ ሌላውም ሰው ሊገባው በሚችል መልኩ ማቅረብ ላይ ውስንነቶች ሊኖሩ ይችላሉ። እንግዲህ መልስ አሰጣጥ ላይ ያው ብዙ ጊዜ እንዲህ አይነት ጥያቄዎችን በአዎንታዊ መልኩ ካልተመለከተቻቸው የምትሰጪው መልስ ይሄ defensive አይነት ማለት ራስን ለመከላከል አይነት ከመዘጋጀት ጋር የመያያዝ ነገር ይመጣበታል እና እሱ ደግሞ ወደ ስህተት ይወስዳል። ስለዚህ ቀና ሆኖ ጥያቄውም የተነሳው በቀናነት ነው። ችግር ካለ ችግሩ እንዲቀረፍ ነው፣ እንዳይቀጥል፣ ያላወቁት ነገር ካለ እንዲያውቁት ለማድረግ ነው። ስለዚህ በዚያ መልክ ተገንዝቦ መልስ ቢሰጥ ኖሮ ምናልባት ሁሉንም እኔን ብቻ ሳይሆን ሌላውን አድማጩን ተመልካቹንም ሊያረካ ይችል ነበር። ግን እንደዛ ነው።
እንግዲህ የአዲስ አበባ ሕዝብ እኔ እስከማውቀው ድረስ ማለት ነው ለማንም ብሔር ለይቶ የሚጠላው፣ ብሔር ለይቶ የሚያከብረው አይደለም። እንደውም ብሔር conscious አይደለም። በቃ ኢትዮጵያን ማዕከል ያደረገ ሕዝብ ነው እና የሁሉም ሰው መገኛ የሚሆን ነው። እንደ አንድ የአዲስ አበባ ከተማ ከንቲባ የመጀመሪያ ተቆርቋሪነት መሆን ያለበት ለአዲስ አበባ ሕዝብ ነው አይደለ? የአዲስ አበባ ሕዝብ ጥቅም፣ የአዲስ አበባን ሕዝብ የተመለከተ ማዕከል ያደረገ ነገር ነው መሰራት ያለበት ብዬ አስባለሁኝ። እርስዎ እንደ ምክር ቤት አባልነቶ በዛ ምክር ቤት ውስጥ አዲስ አበባን በስነ ስርዓት represent አድርጎ የአዲስ አበባን ጥቅም የሚያስከብር አይነት ሁኔታ ነው ወይ ያለው? ምክንያቱም አንዳንድ ጊዜ ልክ የባይተዋርነት ስሜት እንዲሰማው የአዲስ አበባ ሕዝብ የሚያደርጉ ነገሮች እንደዚህ ዘርዝረን እንትን ባንላቸውም ያው ሰው የሚያውቀው ነገር ነው እና ምንድን ነው እሱ ያለው ነገር በደንብ representative አግኝቷል ወይ የአዲስ አበባ ሕዝብ ብለው ያስባሉ ወይ?
አዎ፣ አንዱ ጥያቄ እንግዲህ እሱ ነው። ይሄ ባለፈው ምርጫ ይሄን ክፍተት ይሞላን ተብሎ ታስቦ ነው። የተሻለ ሰው እውነቱን ለመናገር ከባለፉት ምክር ቤቶች የተሻለ ብቃትም በራስ መተማመንም የአዲስ አበባን ሕዝብ የመወከል ገቱም ወይም ሞራሉ ያለው የምክር ቤት አባል ገብቷን ብዬ አምናለሁ። ምክር ቤቱ ውስጥ
ከገቡ በኋላ።
አዎ፣ አሁን ችግሩ የሚሆነው ከገቡ በኋላ ምን ያህል ይሄን ውክልናቸውን ደፈር ብለው ጠንከር ብለው ለመግለጽ የሞከሩት ምን ያህሎቹ ናቸው የሚል ጥያቄ ሊነሳ ይችላል።
በነገራችን ላይ የኔው ጥያቄና አስተያየት ትንሽ ትኩረት ስቦ ካልሆነ በስተቀር ሌሎችም ጠንከር ጠንከር ያለ ጥያቄ የሚያነሱ አስተያየትም የሰጡ ሰዎች ነበሩ። አንዳንዶቹ ምናልባት በቀጥታ ያልተላለፈ ሊሆን ይችላል። በተለያየ ምክንያት የመቆራረጥ ነገር ስለነበረው ስላልተላለፈ ለሌላው ሳይሰማ ይቀርና ብዙ ትኩረት ላያገኝ ይችላል እንጂ ምክር ቤት ውስጥ ጠንከር ያለ ውይይት ነበረ። ለምሳሌ በ2 ቀን ሊያልቅ ተብሎ ነው ፕሮግራም ተይዞ የነበረው። 3 ቀን ነው የወሰደብን። 3 ቀን ሙሉ ቀን እስከ ማታ ጭምር። ያ የሆነበት ምክንያት ውይይት፣ ክርክር ስለነበረ ነው። ከየመጣበት ክፍለ ከተማ ከየመጣበት አካባቢ ያለውን ችግር እያነሳ በከተማም ደረጃ የአዲስ አበባ ሕዝብ የሚመጥነውን አገልግሎት የሚመጥነውን ውክልና እያገኘ አይደለም የሚል ውይይት ነበረ። ሁሉም ነገር እንግዲህ በሚዲያ ላይገለጽ ይችላል። ከዚህ አንጻር ተስፋ አለኝ። የተወሰነ ምልክቶች፣ ፍንጮች አሉ። ከዛ ባሻገር አንዱ እንቅፋት የሆነው ወይም የአዲስ አበባን ሕዝብ በተገቢው መንገድ ጥቅሙ እንዳይረጋገጥ ውክልናው እንዳይሟላ ያደረገው ሕጉ ነው። ቻርተሩ በራሱ ችግር ያለበት ነው። ብዙ ነገሮች መሻሻል ያለባቸው ወይም መስተካከል ያለባቸው ድንጋጌዎች አሉት። እሱን በማድረግ ረገድ ገና የተጀመረ ነገር አለ፣ ግን ጠንከር ብሎ መሄድ ይጠይቃል። ቅድም እንዳልኩሽ ለምሳሌ የፖሊስ ኮሚሽንን በፌዴራል መንግስት ስር አድርገሽ አዲስ አበባ ላይ ሕግና ስርዓት አስከብራለሁ ለማለት ያስቸግራል። የአዲስ አበባን ገቢ ለማሳደግ እና ጠንከር ያለ ስራ ለመስራት የተሻለ ልማት ለመስራት ወደ ፌዴራል እንዲሄዱ የተደረጉ ተቋማት ወደ አዲስ አበባ ተመልሰው ገቢያቸው ወደ አዲስ አበባ መምጣት አለበት። ስለዚህ በዛው ልክ ሰፊ ልማት እና አገልግሎቱን ማሻሻል የሚቻልበት እድል ይኖራል። ይሄን ለማድረግ ነው እንግዲህ አሁን ያለው ምክር ቤት ሊሰራ ጥረት እያደረገ ያለው። ሌላኛው ቻርተሩ ራሱ እስከሚሻሻል ድረስ መከበር አለበት ነው። ህገ መንግስቱም እስከሚሻሻል እስከሚለወጥ ድረስ ቢያንስ ባለበት ሁኔታ መከበር አለበት። ይሄን የመከበሩን ሂደት ደግሞ አመራሮቹ የከፍተኛ መሪዎቹ አሳዩን፣ አክብራችሁ ለማስከበር ጥረት አድርጉ፣ ለዚህም እኛ እናግዛችኋለን፣ አብረናችሁ ነን፣ ከጎናችሁ ነን ነው መልእክቱ የነበረው እሱ ነው።